እድሜሽ እኮ ሄደ፣ እድሜህ እኮ ሄደ፣ እነገሌ እነገሌ እኮ አግብተው ልጅ ወልደዋል፣ እዚህ ደረጃ ደርሰዋል፣ አንተስ የሚል የቤተሰብ ጫናን ለማምለጥ የሚያገቡ ሰዎች አሉ። ሌሎች ለምን አገባህ? በህልሜ ስላየኋት፣ በህልሜ ስላየሁት። በመጀመሪያ ደረጃ የእግዚአብሔር የሆነ ስጦታ ለእኛ በራእይ በህልም እንዲገለጥልን እኛ ማንን? ለአንዳንዶች ለምን አገባለህ የሚለው ጥያቄ መልሱ ልጅ ለመውለድ እድሜ ሳያልፍብኝ ቶሎ ብዬ ልጅ መውለድ አለብኝ። ስለዚህ ያለ ዝግጅት፣ ያለ ማስተዋል፣ ያለ ጥንቃቄ ጋብቻን የመሰረቱ ሰዎች አሉ። ለምን አገባህ ተብሎ ሲጠይቅ ልክ ሳያት ደነገጥኩኝ፣ በቃ ስለዚህ እርሷን ማግባት አለብኝ ብዬ ወሰንኩኝ ይላል። ለአንዳንዶች ለምን አገባህ ሲባል በህይወት ውስጥ የገጠመውን ችግር ለመርሳት እናቴን ታስረሳኛለች። የእግዚአብሔር ፈቃዱ ሆኖ በጋብቻቸው በጊዜው ልጅ ባያገኙ ለትዳራቸው ሌላ እንቅፋት የሚሆንባቸው፣ ፈተና የሚሆንባቸው፣ የጭቅጭቅ፣ የንትርክ፣ የጸብ፣ የመለያያ ምክንያት የሚሆናቸው ሰዎች አሉ። ሌሎቹ ለአንዳንዶቹ ደግሞ ጋብቻ አጋጣሚዎች በሚፈጥሩት የስሜት መቀራረብ የሚመሰረት ነው። ስሜቴ ቀዘቀዘ፣ ለእርሷ ያለኝ ነገር ጠፋ፣ ለእርሱ ያለኝ ነገር ጠፋ ወደሚል ደረጃ የሚደርሱት ከመጀመሪያውም ጊዜያዊ ስሜት ይዟቸው ጋብቻቸውን የመሰረቱ ናቸው። ቸኩሎ ያገባ ሲረጋጋ ይጸጸታል ይባላል።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፈቃድ ባለፉት ጊዜያት የጀመርነውን ትምህርት እንቀጥላለን። ባለፉት ሁለት ተከታታይ ጊዜያት በሳምንት አንድ ቀን በምናስተላልፈው ትምህርታችን ኦርቶዶክሳዊ የጋብቻ ሕይወት በሚል ርዕስ ጀምረን የመጀመሪያው ክፍል ኦርቶዶክሳዊ ጋብቻ ምንድን ነው የሚሉትን ዝርዝር መሰረታዊ ነገሮችን ተመልክተናል። በሁለተኛው ክፍለ ትምህርታችን ደግሞ የኦርቶዶክሳዊ ጋብቻ ዓላማዎች ምንድን ናቸው የሚለውን የዓላማዎቹ ማጠቃለያ የሆነው የኦርቶዶክሳዊ ጋብቻ የእግዚአብሔርን መንግስት መውረስ ዓላማ አድርጎ የሚመሰረት መሆኑን ተመልክተናል። ለዛሬ በሶስተኛ ክፍል የምንመለከተው የትምህርታችን አብይ ርዕስ የሚሆነው የኦርቶዶክሳዊ ጋብቻ ቅድመ ዝግጅት የሚል ነው። ቅድመ ዝግጅት፣ ኦርቶዶክሳዊ ጋብቻን ለመመስረት የሚያስፈልጉ ቅድመ ዝግጅቶች ምንድን ናቸው የሚሉትን መሰረታዊ ነገሮች እንደ እግዚአብሔር ፈቃድ እንመለከታለን። ለቀደሙት መምህራን አባቶች ቅዱሳን ማስተዋል ጥበብን ያደለ ሚስጥሩን የገለጸ አምላካችን እግዚአብሔር ለሁላችን ማስተዋል ጥበቡን ያድለን፣ ሚስጥሩን ይግለጽልን። ቅድመ ጋብቻ ያለ ዝግጅት ማለታችን ይህ ከጋብቻ በፊት የሚቀድም ውጤታማና ስኬታማ ትዳርን ለመመስረት የሚረዳ መሰረታዊ ነገር ነው። ኦርቶዶክሳዊ ጋብቻ መንፈሳዊ ተቋም ነው። መንፈሳዊ ተቋምን ለመመስረት መንፈሳዊ ዝግጅት ያስፈልጋል። እንዲሁ በግብታዊነት በስሜት የሚመሰረት ተቋም አይደለም። እንደ አጠቃላይ ጋብቻ ተቋም ነው። ተቋምን ለመመስረት ለተቋሙ የሚያስፈልጉትን ነገሮች ማሟላት ያስፈልጋል። ያንን ሳያሟሉ መመስረት ተቋሙን ሙሉ አያደርገውምና ዘላቂነቱን ያጎድልበታል። መንፈሳዊ ተቋምን ስንመሰርት ደግሞ ከምንም በላይ ዝግጅት ያስፈልጋል፣ ማስተዋል ያስፈልጋል። የምንመሰርተው መንፈሳዊ ተቋም የእግዚአብሔርን መንግስት ለመውረስ ተጋድሎ የምንፈጽምበት ተቋም ስለሆነ ማለት ነው። የተጋድሎ ተቋም ነው። ይህንን ተቋም ከመመስረት በፊት የሚያስፈልግ ዝግጅት ማለታችን ነው። ጋብቻ በስሜት ብቻ የሚመሰረት ሳይሆን የተለያዩ ነገሮችን ማሟላትን የሚጠይቅ ነው። ያለ ዝግጅት የሚመሰረት ጋብቻ ከጥቅሙ ጉዳቱ ያመዝናል። ስምምነት፣ ፍቅር፣ መግባባት፣ መከባበር የጎደለው የሚሆነው ጋብቻ ያለ ማስተዋል በቅድመ ጋብቻ ሕይወት ራስንም ካለማዘጋጀት በጋራም ካለመዘጋጀት የሚመጣ ክፍተት የሚፈጥሩት ችግሮች ናቸው። ስለዚህ ያ እንዳይሆን ከጋብቻ በፊት ዝግጅት ያስፈልጋል ማለት ነው። ዝግጅቱ እጅግ አስፈላጊ ነው፣ መሰረታዊ ነገር ነው። ሰው አንድ ቤትን የሚኖርበትን ምድራዊ ቤት እንኳን ለመስራት መዘጋጀት አለበት። ለቤቱ የሚያስፈልጉትን ቁሳቁሶች ማሟላት አለበት። በአእምሮ መዘጋጀት አለበት። ከዛ በኋላ ነው ወደ ግንባታው መሄድ ያለበት።
እንዲሁም መገንባት ስላሰኘው ብቻ ልገንባው ቢል አስቸጋሪ ነው የሚሆነው። ዝግጅት ያስፈልጋል። መሟላት የሚገባቸው ነገሮችን መሟላት አለባቸው። ልክ እንደዚሁ ጋብቻ የበለጠ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆቿን የምታከብርበት ለቅድስና የምታበቃበት ኦርቶዶክሳዊ ጋብቻ ደግሞ ቅድመ ዝግጅቱ በጥንቃቄ ሊሟላ ይገባዋል ማለት ነው። ይህንን ዝግጅት በሁለት ከፍለን እንመለከተዋለን። የመጀመሪያው ግላዊ ዝግጅት ነው። ግላዊ ዝግጅት ማለት ለጋብቻ አጋርን ከማግኘት በፊት፣ የትዳር አጋርን እጮኛን ከማግኘት በፊት ራስን የሚያዘጋጁት ዝግጅት ነው። ስለዚህ ራስን ማዘጋጀት ነው። ወንዱ ራሱን የሚያዘጋጅበት፣ ሴቷም ራሷን የምታዘጋጅበት ጓደኛ ከመምረጥ በፊት የሚጀምር ማለት ነው። እዚህ ጋር ጓደኛ ስንል ለትዳር የሚሆን አጋርን ከማግኘት በፊት ከመምረጥ በፊት የሚደረግ የራስ ዝግጅት ነው። የራስ ዝግጅት። በዚህ ዝግጅት ውስጥ ያሉት መሰረታዊ ነገሮች ናቸው። ለራስ ለዓላማ የተስማማ ጓደኛን እጮኛን ለመምረጥ የሚያግዘው። ይሄ ዝግጅት በሌለበት ሁኔታ ከሆነ ወደዛ ህይወት የሚኬደው ከመምረጥ ጀምሮ ስህተቶች ሊያጋጥሙ ይችላሉ። ነገ ከነገ ወዲያ በትዳር ህይወታቸው ምን ሆኜ ነው ካንተ ጋር ትዳርን የመሰረትኩት፣ ምን ሆኜ ነው ካንቺ ጋር ትዳርን የመሰረትኩት የሚል ጸጸት ውስጥ ገብተው ሰላማቸውን አጥተው ለተለያዩ ችግሮች የሚጋለጡ፣ ልጆች ከወለዱ በኋላ ለመበተን የሚደርሱ ብዙ ብዙ ውጣ ውረዶች የሚያጋጥሟቸው ሰዎች አሉ። ስለዚህ እንዲህ አይነት ነገር ከመግጠሙ በፊት በመጀመሪያ በግላ ህይወት ራስን ለጋብቻ የሚያዘጋጁባቸው መሰረታዊ ነገሮች አሉ። ይኸውም የትዳር አጋርን ከመምረጥና ከማግኘት በፊት የሚደረግ ዝግጅት ነው ማለት ነው። ይህ ዝግጅት ራስን ለኦርቶዶክሳዊ የጋብቻ ህይወት ብቁ የማድረግ ዝግጅት ነው። ከላይ አስቀድመን በተማርነው ትምህርት ላይ ኦርቶዶክሳዊ ጋብቻ ማለት ምን ማለት ነው የሚለውንና የኦርቶዶክሳዊ ጋብቻ ዓላማዎችን ከግብ ለማድረስ የሚያግዝ ዝግጅት ማለት ነው። ራስን ማዘጋጀት የሚባለው ይሄ ነው። ራስን ማዘጋጀት ሂደት ውስጥ ሶስት መሰረታዊ የሆኑ ሊመለሱ የሚገባቸው ጥያቄዎችን በመመለስ ራስን ማዘጋጀት ያስፈልጋል። በራስን ማዘጋጀት ግላዊ ዝግጅት ውስጥ ማለት ነው። እነዚህ ሶስት መሰረታዊ ጥያቄዎች ለእኔ ጋብቻ ምንድን ነው የሚለው ይቀርባል። መጀመሪያ ራስን በማዘጋጀት ሂደት ውስጥ አንድ ሰው የትዳር አጋሩን ጓደኛውንም ከመምረጡ በፊት ለአቅመ አዳም ለአቅመ ሔዋን ስትደርስ አስቀድሞ ሊጠይቁት የሚገባው ጥያቄ፣ ራስን የሚጠይቁት ጥያቄ ለእኔ ጋብቻ ምንድን ነው? ጋብቻ ምንድን ነው? እንደ አጠቃላይ ማለት ነው። ለአንዳንድ ሰዎች ጋብቻ ከእድሜ ጋር የሚመጣ ተፈጥሯዊ ግዴታ ነው። ለአንዳንዶች እድሜያቸው ደርሶ በውስጣቸው ያለው biological change ስለመጣ ወይም ደግሞ የተቃራኒ ጾታ ፍላጎት ተፈጥሯዊ ፍላጎት ስላላቸው በዛ ግዴታ ውስጥ ገብተው ጋብቻን የሚመሰርቱ አሉ። ስለዚህ የእነዚህ ሰዎች የጋብቻ ዓላማ ተፈጥሯዊ የስጋ ፍላጎታቸውን መሙላት ብቻ ነው። ተፈጥሯዊ የስጋ ፍላጎታቸውን መጋራት ብቻ ነው የሚሆነው ማለት ነው። ሌሎች አንዳንዶች ለነሱ ጋብቻ ማለት የኑሮ ማሸነፊያ መንገድ ነው። የዚህ ዓለም ውጣ ውረድ ኑሮ ሲከብዳቸው፣ የገቢ መጠናቸው አነስተኛ ሆኖ ወጫቸው ሲበዛባቸው፣ ኑሯቸውን በአግባቡ ለመምራት ሲቸገሩ የቤት ኪራይን የሚያግዛቸው፣ የኑሮ ወጪ የሚያግዛቸው የሚያግዛት ፍለጋ የሚገቡ ሰዎች አሉ። ስለዚህ ለእነዚህ ሰዎች ጋብቻ ማለት በኑሮ በዚህ ዓለም ውስጥ ያላቸውን ነገር ተረዳርተው የሚያልፉበት ነው ማለት ነው። ሐሳቡ ምድራዊ ነው፣ ስጋዊ ጉዳይ ብቻ ነው ማለት ነው። አዎ ኑሮ ስለከበዳቸው፣ ወጫቸው ስለበዛ፣ ገቢያቸው አነስተኛ ስለሆነ ተጋግዘው ኑሯቸው ለማሸነፍ ያህል ጋብቻን የሚመሰርቱ አሉ። ለአንዳንዶች ጋብቻ ከሌሎች እኩል የመሆኛ መንገድ ነው። ሰው ከደረሰበት ለመድረስ አብረውኝ የተማሩት፣ ከኔ ጋር አብረው ያደጉት፣ የኔ እድሜ እኩዮች የደረሱበት ልድረስ በሚል ብቻ በግብታዊነት ጋብቻን የሚመሰርቱ ሰዎች አሉ። ከሰው እኩል ለመሆን ያህል አዎ አግብታለች፣ አግብቷል የሚል በማህበረሰቡ የሚሰጥ አንድ ደረጃን ከፍ ለማድረግ ያህል ጋብቻን የሚመሰርቱ ሰዎች አሉ።
ጋብቻ በዚህ ዓላማ የሚመሰረት ግን አይደለም። ሊታዩ የሚገባቸው ነገሮች አሉ። ስለዚህ ለአንዳንዶቹ ጋብቻ ሰው የደረሰበት መድረሻ ነው ማለት ነው። ለአንዳንዶቹ ደግሞ ጋብቻ አጋጣሚዎች በሚፈጥሩት የስሜት መቀራረብ የሚመሰረት ነው። በትራንስፖርት ሲሄዱ ሲያያት ስለደነገጠ፣ በሆነ አጋጣሚ በስልክ በስህተት ስለተዋወቁ፣ በሆነ አጋጣሚ በማህበራዊ የሰው መገናኛ በፌስቡክ በተለያዩ መንገዶች ስለተዋወቁ፣ እንዲሁ ትውውቃቸው ውይይታቸው ስላቀራረባቸው ብቻ፣ ስሜታቸው አብሮ መቀራረብን ግፊት ስላመጣባቸው ብቻ ጋብቻቸውን ይመሰርቱ። ለእነዚህ ሰዎች በጋብቻ ሕይወት ውስጥ ሲኖሩ ሁልጊዜ ሲያያት መደንገጥ አለበት። የፍቅሩ መሰረት እሱ ስለሆነ የሆነ አይኗን ሳየው፣ የሆነ ቁመቱን ስመለከተው፣ ደም ግባቷ ብለው የሆነ ነገር ብቻ አይተው ጊዜያዊ ስሜት መሰረት አድርገው ጋብቻቸውን የሚመሰርቱ ሰዎች በነገ ሕይወታቸው ላይ ሁልጊዜ ፍቅራቸውን ለማስታወስ ያ ነገር መምጣት አለበት። ይህ ከሌለ በፍቅር ለመኖር ይቸገራሉ። ስሜቴ ቀዘቀዘ፣ ለእርሷ ያለኝ ነገር ጠፋ፣ ለእርሱ ያለኝ ነገር ጠፋ ወደሚል ደረጃ የሚደርሱት ከመጀመሪያውም ጊዜያዊ ስሜት ይዟቸው ጋብቻቸውን የመሰረቱ ናቸው። ይሄን የመሳሰለ ለአንዳንዶች ጋብቻ ምንድን ነው ሲባል ይሄ ነው፣ በቃ ስሜት ሳያት ስለደነገጥኩኝ ነው። ጋብቻ ለኔ ማለት ልክ ሳያት መደንገጥ፣ መረድ፣ የሆነ ስሜቴ ሊይዘኝ ይገባል ብለው ለማስረዳት የሚሞክሩ ሰዎች አሉ። ኦርቶዶክሳዊ የጋብቻ ሕይወት ከዚህ የተለየ ነው። አሁን ካልናቸው ነገሮች ሁሉ የተለየ ነው። ደጋግመን ብለናል። መንፈሳዊ ተቋም ነው። የእግዚአብሔር መንግስት መውረሻ ነው። ስለዚህ አንድ ሰው በኦርቶዶክሳዊ ተዋሕዶ እምነት ኖሮ ኦርቶዶክሳዊ የጋብቻ ሕይወትን ለመኖር ለኔ ጋብቻ ምንድን ነው የሚለውን ጥያቄ ሲጠይቅ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ጋብቻን መረዳት ያስፈልጋል። ጋብቻን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለውን የጋብቻ ምንነት መረዳት ያስፈልጋል ማለት ነው። የመጀመሪያው ጥያቄ ራስን በማዘጋጀት ግላዊ ዝግጅት ውስጥ የምንመለከተው የመጀመሪያው ጥያቄ ይሄ ነው። ሁለተኛው ሶስት መሰረታዊ ጥያቄዎች መጠየቅ አለበት ብለናል አንድ ሰው ወይም መጠየቅ አለባት። ሁለተኛው ጥያቄ ለምን አገባለሁ? ለማግባት ሲወስን አንድ ሰው ለምንድን ነው የማገባው? ጋብቻ ምንድን ነው? ለምን ደግሞ አገባለሁ የሚለውን ሁለተኛ ጥያቄ መጠየቅ ያስፈልጋል። ቅድም እንዳስቀመጥነው አንደኛው ጥያቄ ላይ እዚህም ጋር ደግሞ አንዳንድ ሰዎች ለነርሱ ለምን አገባለሁ ለሚለው ጥያቄ የቤተሰብ ጫናን ለማምለጥ የሚያገቡ ሰዎች አሉ። የቤተሰብ ብቻ አይደለም፣ የጓደኛ፣ የማህበረሰብ፣ የጎረቤት፣ የተለያዩ ሰዎች የሚያነሷቸው ጥያቄ እድሜሽ እኮ ሄደ፣ እድሜህ እኮ ሄደ፣ እነገሌ እነገሌ እኮ አግብተው ልጅ ወልደዋል፣ እዚህ ደረጃ ደርሰዋል፣ አንተስ አንቺስ መቼ ነው ዓለሜን የምታሳየኝ? የስንቱን ሰርግ በልቼ በስንቱ ድግስ ላይ ተገኝቼ የሚል የቤተሰብ ጥያቄ ለመመለስ ያህል ሳልሞት ዓይንህን ልይ፣ ዓይንህን በዓይንህ አሳየኝ፣ የተለያዩ ጥያቄዎች የሚያነሱ ቤተሰባዊ ጫናዎች፣ ጓደኞች አገባሁ እኮ እኔ አንተስ አላገባህም እንዴ? እዚህ ደረጃ ደረስኩ እኮ እኔ አንተስ አልደረስክም እንዴ? እኔ እኮ ወለድኩኝ አንቺ አልወለድሽም እንዴ? የሚሉ ጥያቄዎች የሌሎች ሰዎች የሚፈጥሯቸውን ጫናዎች ለማምለጥ ያህል ጋብቻን የሚመሰርቱ ሰዎች አሉ። ለምን አገባ ሲባል ጫናው በዛብኝ። በተለያዩ አጋጣሚዎች እኔም ጋር ባለ የምክክር አገልግሎት የማገኛቸው ሰዎች ለምንድን ነው ልታገቡ የምታስቡት ስላቸው ጫናው በዛብኝ ይላሉ። ቤተሰብ አስጨነቀኝ፣ መግባት መውጣት አልቻልኩኝም። ዛሬም በዚህ እድሜሽ፣ ዛሬም በዚህ እድሜህ ከቤተሰብ ጋር ነው የምትኖረው፣ እንዴት አግብተህ ትዳር አትመሰርትም የሚሉ ጥያቄዎች ጫናዎቹን ልቋቋማቸው አልቻልኩኝም በሚል እነዚህ ውጫዊ ጫናዎች ናቸው። አንዳንድ ጫናዎች ደግሞ አሉ፣ ውስጣዊ ጫና፣ ተፈጥሯዊ ጥያቄዎች፣ እነሱ በአግባቡ ሊመለሱ ይገባቸዋል። ስለዚህ ለአንዳንዶች ለምን አገባለሁ ለሚለው ጥያቄ ጫናዎችን ለማምለጥ ያህል ነው። ለአንዳንዶች ለምን አገባለሁ የሚለው ጥያቄ መልሱ ልጅ ለመውለድ እድሜ ሳያልፍብኝ ቶሎ ብዬ ልጅ መውለድ አለብኝ። ስለዚህ ያለ ዝግጅት፣ ያለ ማስተዋል፣ ያለ ጥንቃቄ ጋብቻን የመሰረቱ ሰዎች አሉ። በተፈጥሮ ለሴቶች የመውለጃ እድሜ ተብሎ የተቀመጠው እድሜ ያንን በመፍራት 11ኛው ሰዓት እኮ ደረሰ፣ ሊመሽብኝ እኮ ነው፣ ስለዚህ ብለው ቸኩሎ ያገባሉ። አንድ አባባል አለ፣ ቸኩሎ ያገባ ሲረጋጋ ይጸጸታል ይባላል። ጋብቻ በችኮላ የሚመሰረት አይደለም፣ በጥንቃቄ በማስተዋል ሊመሰረት ይገባዋል።
እድሜ ሳያልፍብኝ ልጅ ልውለድ ያህል በማለት ይገባሉ። ከዛ በኋላ ልጆችን ከወለዱ በኋላ ትዳራቸውን ለማጽናት፣ ፍቅራቸውን ለማጽናት፣ በፍቅር ለመኖር የሚቸገሩ ሰዎች ለነሱ ዓላማቸው ይሄ ብቻ ስለሆነ በዚህ አጋጣሚ ይሄንን ብለው ከገቡም በኋላ የእግዚአብሔር ፈቃዱ ሆኖ በጋብቻቸው በጊዜው ልጅ ባያገኙ ለትዳራቸው ሌላ እንቅፋት የሚሆንባቸው፣ ፈተና የሚሆንባቸው፣ የጭቅጭቅ፣ የንትርክ፣ የጸብ፣ የመለያያ ምክንያት የሚሆናቸው ሰዎች አሉ። ስለዚህ አንዳንዶች ጋብቻ ብለው የሚያስቡት ለምን አገባሉ የሚለው ጥያቄ መልሳቸው ይሄ ነው። ለአንዳንዱ ጋብቻ ምግብ የሚያበስልለት ስላጣ ነው። ቤት ተከራይቶ ይኖራል፣ ወጥቶ ይገባል፣ ስራ ይበዛበታል። ቤቱ ሲገባ ምግብ የሚያበስልለት ቢያንስ ምግብ አብስላ እንድጠብቀው። ስለዚህ ለዚህ ሰው ምግብ አብሳይ ነው የሚፈልገው። አዎ ምግብ ካጎደለችበት ትዳሩ እንደጎደለበት ነው የሚያስበው። ምግቡ ካልጣፈጠ የማግባቱ ዓላማ ይሄ ነውና የጸብ፣ የክርክር፣ የጥላቻ ምክንያት ይሆናል። ስለዚህ ለእርሱ እርሷ ቤት ተቀምጣ ሆዱን መሙላት አለባት፣ የሚያስፈልጉትን ነገሮች ማዘጋጀት አለባት። ይሄ በጎደለ ቁጥር ጸብ፣ ክርክር የሰፈነበት ይሆናል ማለት ነው። ለአንዳንዱ ሲያያት ስለደነገጠ ጋብቻን ለምን አገባህ ተብሎ ሲጠይቅ ልክ ሳያት ደነገጥኩኝ፣ በቃ ስለዚህ እርሷን ማግባት አለብኝ ብዬ ወሰንኩኝ ይላል። ሁልጊዜ ከእሷ ጋር ለመኖር ሲያያት መደንገጥ አለበት። ካልደነገጠ አብሯት ሊኖር አይችልም ማለት ነው። መደንገጥ ምክንያቱ ስለሆነ ይሄም አስቸጋሪ ነገር ነው። ለአንዳንዶች ጋብቻ በችግሯ ጊዜ ስለደረሰላት፣ ስራ አታ ስራ ስለቀጠራት፣ ገንዘብ አታ ገንዘብ ስለረዳት፣ ቤተሰቦቿ ታመው ቤተሰቦቿን ስላገዘላት፣ በሆነ በህይወቷ ውስጥ የጎደላትን ነገር ስለሞላላት ውለታውን አስባ ጋብቻ በምድራዊ እንዲህ ስጋዊ በሆኑ በስብዕና ሰብአዊ በመሆን በምናደርጋቸው መረዳዳት ምክንያት ብቻ የሚመሰረት አይደለም። ከዛ የዘለለ ከፍ ያለ ነገር ያለው ስለሆነ ማለት ነው። ስለዚህ ለእርሷ ጋብቻ በችግሬ ጊዜ ደርሶልኛል፣ በጨነቀኝ ሰዓት፣ ነገሮች በጨለሙብኝ ሰዓት፣ የሚይዘው የሚጨብጠውን አጥቼ ተስፋ በቆረጥኩኝ ሰዓት የደረሰልኝ ስለሆነ ለእኔ ጋብቻ መሰረተው ለዚህ የችግሬ መውጫ ምክንያት ነው ብለው ያስባሉ። ሌሎች ለምን አገባህ? በህልሜ ስላየኋት፣ በህልሜ ስላየሁት። አዎ ህልም ምንድን ነው? በራሱ የሚያስፈልገው ትምህርት ነው፣ ሰፊ ነገር። ለአንዳንዶች ይሄ አሁን እዚህ ገዳም ሄጄ በህልሜ ያየኋት፣ እዚህ ገዳም ሄጄ በህልሜ ያየሁት እያሉ ሲናገሩ እንሰማለን። እንግዲህ ለሰይጣን ፈተና ራሳቸውን አጋልጠው የሚሰጡ በመጀመሪያ ደረጃ የእግዚአብሔር የሆነ ስጦታ ለኛ በራእይ በህልም እንዲገለጥልን እኛ ማንን? ራእይና ህልም ሲገለጥላቸው የነበሩ ቅዱሳን ህይወታቸውን ስንመለከተው የኛ ህይወት ከእነርሱ አንጻር ምንድን ነው የሚለውን ነገር መፈተሽ ያስፈልጋል። ትዕቢትም ስላለበት እዚህ ውስጥ ማለት ነው። ትዕቢትም ስላለበት ሌላው ቀን ሲያስባት የዋለውን ማታ ቢመለከታት ይሄ እኮ ምንም ሌላ ነገር የለውም እኮ ያሰበውን ነው የተመለከተው። ቀን ስታስበው በህሊናዋ ስታመላለሰው የነበረችውን ማታ በህልሟ ብትመለከተው ማረጋገጫ አይደለም። ያሰበችውን በህሊና የተመላለሰውን ነው የተመለከተችው። እንዲህ እንዲህ ያለ የተሳሳተ ምክንያትን ይዘው ለዚህ ምክንያት ነው ያገባሁት የሚሉ ሰዎች አሉ። ለአንዳንዶች ለምን አገባ ሲባል በህይወት ውስጥ የገጠመውን ችግር ለመርሳት እናቴን ታስረሳኛለች፣ እሷን ሳያት እናቴ ትዝ ትለኛለች፣ የእናቴን ሞት ለመርሳት፣ የአባቴን ሐዘን ለመርሳት፣ አዎ የወንድሜን እንዲህ ነገሮች ለመርሳት፣ የእህቴን እንዲህ ችግር ለመርሳት፣ ሌላም ሌላም በህይወታቸው የገጠማቸውን ችግር መርሻ መደበቂያ ዋሻ አድርገው ጋብቻን ለመመስረት የሚያስቡ ሰዎች አሉ። በእነዚህና መሰል ምክንያቶች ትዳርን ከመመስረት ይልቅ የኦርቶዶክሳዊ ጋብቻ ዓላማን በመረዳት ራስን ለዛ ማዘጋጀት ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኦርቶዶክሳዊ ጋብቻ ቅድመ ዝግጅት የምንለው ቅድሚያ አንድ ሰው ራሱን ሊያዘጋጅበት የሚገባው ነገር ይሄ ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጋብቻ ዓላማ ምንድን ነው የሚለውን መረዳት፣ ለዛ ራስን ማዘጋጀት። ስለዚህ ለኔ ጋብቻን ስመሰርት እግዚአብሔር የሚከብርበት፣ በነፍስ በስጋ የሚከብርበት፣ እግዚአብሔር የማስደስትበት፣ የእርሱን መንግስት ለመውረስ ራሴን የማተጋበት ህይወት ለመመስረት በሚል በዓላማ ለመመስረት ራስን ማዘጋጀት ያስፈልጋል ማለት ነው። ስለዚህ ራስን በማዘጋጀት ህይወት ሶስተኛ የምንጠይቀው ጥያቄ ደግሞ ምንድነው? እንዴት አገባለሁ ነው። የመጀመሪያው ለኔ ጋብቻ ምንድን ነው አልን። ሁለተኛው ለምን አገባለሁ አልን። ሶስተኛው እንዴት አገባለሁ። ምን፣ ለምን፣ እንዴት የሚሉ ሶስት መሰረታዊ ጥያቄዎችን ራስን በመጠየቅ ማዘጋጀት ያስፈልጋል ማለት ነው።
እንዴት ነው የማገባው? በዚህም እንዴት የጽድቅ የቅድስና ሕይወት የምመራበትን የትዳር አጋር እመርጣለሁ፣ አዎ እንዴት አገኛለሁኝ ከሚለው ጀምሮ እንዴት ባለ ስርዓት ቤተ ክርስቲያን የጋብቻ ስርዓት አለት። እንዴት ባለው ስርዓት ጋብቻዬን አስባርካለሁኝ፣ ለዛ እንዴት ነው መዘጋጀት ያለብኝ የሚሉትን ጥያቄዎች በመመለስ ራስን ማዘጋጀት ያስፈልጋል ማለት ነው። ቤተክርስቲያን ስርዓተ ጋብቻ አላት። ስርዓተ ቤተክርስቲያኑን በማወቅ በመረዳት እንዴት ባለ